ቆይታችን የመጨረሻው ምዕራፍ ላይ እንገኛለን። እንግዲህ በመገናኛ ብዙኃን በኤሌክትሮኒክስም በህትመትም እንዲሁም ደግሞ በማህበራዊ ትስስር ገጾች የተንሸራሸሩ ዋና ዋና ጉዳዮችን ደግሞ ሊነግረን ተረኛ ኤዲተሩ ሰይድ አለሙ እዚህ ነው የሚገኘው፣ ኦንላይን ኤዲተራችን። ጤና ይስጥልን፣ እንደምን አድረሃል?
ጤና ይስጥልን፣ እንደምን አደረ።
ደህና ነን። ምን ምን ጉዳዮች አሉን?
እሺ፣ የሰብአዊ እርዳታ አቅርቦትን ይመለከታል። የመጀመሪያው የዓለም አቀፍ መገናኛ ብዙኃን ዘገባ የተባበሩት መንግስታት ድርጅት ስር የሚገኘው ሪሊፍ የተሰኘው ድረገጽ እንዳስነበበው በኢትዮጵያ የሰብአዊ እርዳታ አቅርቦት በጣም በተለይ የህይወት አድን እርዳታ አቅርቦት ያስፈልጋቸዋል የሚለውን ቁጥር ይፋ አድርጓል። ከ1 ሚሊዮን በላይ ደርሷል። ኢትዮጵያ ውስጥ በተለይ ከቅርብ ጊዜ ወዲህ በምዕራብ ጉጂና በደቡብ ብሔር ብሔረሰቦች ክልል አካባቢ ጌዲዮ ዞን ላይ የህዝቦች መፈናቀል አለ። እዛ አካባቢ በጣም የህይወት አድን እርዳታ በጣም አስፈላጊ አንገብጋቢ ነው። ስለዚህ ርብርቡ ተጠናክሮ ሊቀጥል ይገባል የሚል ነው ዘገባው ያነሳው። ዓለም አቀፍ ረድኤት ድርጅቶች ናቸው በጋራ መግለጫውን ያወጡት። እንደሚታወቀው የተረጂዎች ቁጥር በየጊዜው እየጨመረ ነው። አሁን ከ1 ሚሊዮን እንደሚልቅ ነው መረጃው ያመለከተ ያለው። የተገኘው ዓለም አቀፍ ምላሽ ለጥሪው ለእርዳታው ምላሽ የተገኘው አናሳ ነው። ስለዚህ ልንረባረብ ይገባል። የኢትዮጵያ መንግስትም ፖለቲካዊ መፍትሄ ለጉዳዩ እየተባባሰ እንዳይሄድ ሊሰጠው ይገባል የሚል ጥሪ አቅርቧል። በተለይ ከዚህ በፊትም ማለት በየዓመቱ ያው የተረጂዎች ቁጥር እየቀነሰ ይምጣ እንጂ በዓለም አቀፍ ደረጃ ድርቁም ሆነ በተለያየ ከቦታ ቦታ በሚደረግ መፈናቀል በኢትዮጵያ ውስጥ የተረጂዎች ቁጥር እንዳለ ነው። በአጠቃላይ ወደ 7.9 ሚሊዮን ሰዎች አሉ። ለዚህ 1.6 ቢሊዮን ዶላር ያስፈልጋል በሚል አውጥቶ ነበር የተባበሩት መንግስታት ድርጅት። እስካሁን የተገኘው ከግማሽ በታች እንደሆነና አሁን ያለው ችግር ሲጨመር ደግሞ ያው በእንቅርት ላይ ጆሮ ደግፍ አይነት ነገር ስለሆነ ዓለም አቀፉ ማህበረሰብ ሊረባረብ ይገባል። የኢትዮጵያ መንግስትም ይህን ጥረት በጋራ መፍትሄ እንዲያገኝ ልንሰራ ይገባል የሚል ነው። በቅርቡም ምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ልዑካን ቡድን ወደ ቦታው ተንቀሳቅሶ ወቅታዊ ሁኔታውን ጎብኝቶ ፖለቲካዊ መፍትሄ እንደሚሰጠውም ጭምር መናገራቸውም የሚታወስ ነው።
የሚታወስ ነው። እውነት ነው። የህዝብ ተወካዮች ምክር ቤት አፈ ጉባኤም እሳቸውም
አፈ ጉባኤ ወይዘሮ ሙፈሪያት ካሚልም።
ሙፈሪያት ካሚልም እሳቸውም።
በወቅቱ ወደዛው ነበሩ። ያው እንግዲህ እንደዚህ ያሉ ነገሮች ሲያጋጥሙ አዲስ አይደለም። በእርግጥ ኢትዮጵያ ውስጥ ግን ይሄኛው ትንሽ የማህበራዊ ቀውሱ ከፍ አለ። የተፈናቃዮች ቁጥርም ብዙ ነው። ሌሎች ዓለም አቀፍ መገናኛ ብዙኃንም ሲቀባበሉት ስላየሁ ነው። ወደ ቀጣይ ጉዳያችን እንሄዳለን።
Okay፣ ቀጣዩ ወደ ፈጠራ ነው እንትን የሚወስደን፣ ወደ ኮንሶ ይወስደናል። አንድ የሰባተኛ ክፍል ታዳጊ ነው። እንግዲህ የመንገድ ስራ ፕሮጀክት ላይ ያሉ ኩባንያዎች ገልባጮች፣ መሬት የሚቆፍሩ ግሬደሮች፣ እንደዚሁም ዶዘሮች፣ ትላልቅ ማሽኖች ያያል እና በቃ ህፃኑ ሲያይ ምንድነው እንግዲህ ምስሉም ላይ እንደምናየው እነሱን አይቶ የሰባተኛ ክፍል ተማሪ እንግዲህ አስመስሎ ሰርቷል።
የተለያዩ ተሽከርካሪዎች አሉ።
እና ይሄ ነገር መገናኛ ብዙኃን ላይ በተለይ ፌስቡክ ላይ ከተለቀቀ በኋላ የበርካቶችን ቀልብ ስቦ ነበርና የኢፌዴሪ ሳይንስና ቴክኖሎጂ ሚኒስትሩ ኢንጂነር ጌታሁን መኩሪያ ይሄን ካዩ በኋላ ልጁን አፈላልገው ከኮንሶ ድረስ አዲስ አበባ አስመጥተውታል።
ዶክተር ኢንጂነር
እና ይሄ ልጅ የሰባተኛ ክፍል ተማሪ ነው፣ ካሱ ይባላል። ቢደገፍ ነገ ሳይንቲስቶችን ለመፍጠር በሚደረገው ጥረት እንዲህ አርአያ ማድረግ ስለሚቻል በሚል ነው። እና በዲዛይን ደረጃ ልጁ በቃ ከካርቶኖች፣ ከቆርቆሮች፣ ከውድቅዳቂ ነገሮች ነው እና በጣም አስገራሚ ነገሮች ናቸው።
ከምን ነው የሰራው ግን ሰይድ?
እንግዲህ በአንድ የሰባተኛ ክፍል ደረጃ ይሄን መስራት ከቻልክ ነገ እንግዲህ በእውቀቱም እየገፋ በእድሜውም እየበሰለ ሲሄድ ምን ሊፈጥር እንደሚችል እና ልጁ አዲስ አበባ መጥቶ የሚኒስቴሩ ከፍተኛ የዲዛይን ባለሙያዎች እውቀትና ልምዳቸውን እንዲያካፍሉት እገዛ እንዲያደርጉለት ይህንን ፈጠራውን የበለጠ እንዲያሻሽለውና ነገ ድጋፍ እንዲደረግለት አድርገዋል። ይሄ በርካቶች እየተጋሩት ያለው መረጃ ነው። ሳይንስና ቴክኖሎጂ ሚኒስቴርም በድረገጹ ይህንን የእሱን ስራዎች ለቆታልና ብዙዎች መነጋገሪያ ነው። ያው እንደምታየው አትለየውም። እንደውም አሁን ራሱ ግሬ የመንገድ ስራ ላይ የሚውለው ራሱ ማሽን ነው ወይስ ምንድን ነው እስከ ማለት ነው የምትደርሰው። እና የሰራቸውን ሞዴሎች በራሱ ስም ካሱ የሚል ስያሜ ሰጥቷቸዋል።
በጣም ግሩም ነው መቼም ነፂ።
አሁን እንደምንመለከተው ካሱ ነው የሚለው እንደዚህ።
Branding ያው እንግዲህ
እኔ የምልሽ ነፂ፣ ሰባተኛ ክፍል እያለሽ ምን ትሰሪ ነው?
ጥያቄ ቶሎ ብለህ ወደ እኔ ነው አይደል?
በነገራችን ላይ ተስፋ ሰጪ ነው ይሄ፣ በተለይ ለህፃናት የሚፈጥረው ነገር አለ ማለት ተመራማሪ ትውልድ አሁን እንደውም የትምህርት ስርዓቱም ራሱ 70-30 በሚል መርህ ነው የሚመራው።
እየተማርኩ አትይም? እውነት ነው።
70% ሳይንስና ቴክኖሎጂ ላይ ነው።
በሳይንስ ነው።
ከዛ ውስጥ ከ70% እንደገና ወደ 30% engineering ዘርፍ ላይ እንዲያተኩር ነው የሚደረገው። የሀገሪቱ አሁን ያለችበትን እድገት ማሳለጥ የሚቻለው በ social science ብቻ ሳይሆን የምርምር ዘርፎችና የልማት ዘርፎች ሊደግፍ የሚችለው ሳይንስ ነው የሚል ነው የመንግስት ፖሊሲና አቅጣጫ።
የኮንስትራክሽን የሳይንስ
ከዛ አንጻር ምናልባት እንዲህ አይነት ነገሮችም ያው ትኩረት ተግባር ተኮር የስርዓተ ትምህርት አስፈላጊነቱ።
አዎ፣ እንደነዚህ አይነት ታዳጊ ልጆች ሲመጡ ደግሞ ምናልባትም ስንደግፋቸውና ስናበረታታቸው ይሄ የተያዘለትን እቅድ ለማሳካት ትልቅ ሚና ይጫወታል። ምክንያቱም ትኩረት አድርገህበት የምሰራበት ስራ ነው። ልጆችን ደግሞ የምትደግፍ ከሆነ።
እውነት እኮ ነው። እሳቸውን መጥራታቸው ለዚህ ነው አይደለም? ሚኒስትሩ ራሱ መጥራታቸው ግሩም ነው።
አዎ በጣም።
ተንቀሳቃሽ ምስሉ ላይ ብዙ አስገርሞኛል። እኔ እንግዲህ ይበል ብለናል። ወደ ቀጣይ ጉዳያችን እንሄዳለን።
ቀጣዩ እንግዲህ የምግብ ዋስትና ጉዳይን የሚመለከት ጉዳይ ነው። የምግብ ዋስትና ችግር ያለባቸው ሀገራት ምን ማድረግ አለባቸው የሚለው ዓለም ለሁለት የተከፈለ ነው። የመጀመሪያው ይሄ የምርታማነትን ዋናው እንዲጨምር ማድረግ ነው። እንዴት ነው መጨመር የሚቻለው የሚለው ነው አሁን አጨቃጫቂው ነገር። ከፊሎቹ ይሄ ዘረመልን እንዲሻሻል በማድረግ ላቦራቶሪ ውስጥ ምርታማነት ሊያሳድግ የሚችል ዝርያ እንዲፈጠር በማድረግ ነው ይላሉ። ሌሎቹ አይ ማህበረሰብ ተኮር እውቀቶችን በማበልጸግ ነው ምርታማነትን አሰራሮችን ማዘመን የሚቻለው የሚል መከራከሪያ አለ እና አፍሪካ ላይ ጋና ላይ በዚህ ዙሪያ ላይ ያተኮረ ጉባኤ ተካሂዶ ነበረ። አፍሪካውያን በእርግጥ የዘረመል ለውጥ የተደረገባቸው የምርጥ ዘሮችን በመጠቀም ምርታማነትን ማሳደግ ለውጥ ያመጣሉ የሚል መከራከሪያ ቀርቦ ነበር። ዶቼ ቬሌ ነው የጀርመኑ ድምጽ የእንግሊዝኛ አገልግሎት የዘገበው። ኢትዮጵያን ጨምሮ ተሞክሮ ይሄ በተለይም የዘረመል ለውጥ የተደረገባቸው ዝርያዎች ውጤታማ አይደሉም። በኢትዮጵያ ለምሳሌ ጥጥ ላይ ተሞክሮ ነበር። ማህበረሰቡም ሊቀበለው አልቻለም፣ ውጤታማ አይደለም። በሌሎች አፍሪካ ሀገራትም እንደውም ፋኦ የጤና ችግርም አለው ወደሚልም መደምደሚያ ጠናዛ ጉባኤው ላይ አቅርበዋል። ምክንያቱም እንደ አለርጂ ላሉ በሽታዎች ሁሉ የማጋለጥ ምርታማነትን ስናስብ ማህበረሰቡ ባህሉንና ማንነቱን የአገር በቀል የሆነ እውቀትን ይዞ ያሳደገውን ዝርያዎች ሁሉ ሊያሳጣው ይችላል እና በሚል የአፍሪካ መከራከሪያዎች ቀርበዋል። እና ደቡብ አፍሪካውያን በተለይ ከዚህ በፊት ያመረትነው በቆሎ ነበረ። አሁን በአዲስ በ genetic የተለወጠ ዘረመሉ የተለወጠ የበቆሎ ዝርያ መጠቀም ከጀመርን በኋላ ያን የድሮውን ጣዕምና የድሮውን ደቡብ አፍሪካውያን የሚመስለውን ዝርያ ማግኘት አልቻልንም። ይሄ ችግር ነው። ስለዚህ ከአፍሪካውያን ወግና ባህል መሰረት ያደረገ ምርምር ነው ሊሆን የሚችለው። እንደውም እስያና እኮ ከሰሃራ በታች ያሉ አፍሪካ ሀገራት ነው አብዛኛውን የዓለምን የምግብ ፍጆታ የሚሸፍኑት እና ባለው በአነስተኛ የአርሶ አደሮች ማሳ ላይ ምርታማነት እንዲጨምር በማድረግ ይሄኛውን ችግር መቋቋም ይቻላል የሚል መከራከሪያም ይዘው ቀርበዋል ተመራማሪዎቹ።
አዎ፣ በእንትን ላይ ራሱ በግብርና ምርቶች ላይ ማሻሻያው እንዳለ ሆኖ ወይ ደግሞ የተመረጡ ዝርያዎችን መጠቀም እንዳለ ሆኖ የግብርና ምርትና ምርታማነት ራሱ አሰባሰብ ውስጥ እንደው ልክ ነው ወይ? እኛ ሀገር ላይ እኮ ብቻ የሚባክነው በየዓመቱ በሚሊዮን የሚቆጠሩ ዜጎችን መቀለብ የሚችል እህል ነው እኮ የሚባክነው እና እሱም ራሱ
የምርጥ ዘር አጠቃቀም አንዱ ጉዳይ መከራከሪያ ሆኖ መጣ እንጂ ብክነትን መቀነስ አንዱ mechanism። ለምሳሌ በኢትዮጵያ በየዓመቱ 15% የግብርና ምርት
ይባክናል።
ባሰባሰብ ወቅት ነው የሚባክነው። ስለዚህ የኤሌክትሪክ ኃይል አገልግሎታችንም አብዛኛው ወደ እንደዚሁ ቀላል የማይባል ብክነት አለ።
ብክነት አለ።
ይህን ስታስብ ብክነት አንዱ ምርታማነትን ማረጋገጥ የሚቻለው በማምረት ብቻ ሳይሆን በመቆጠብ ብክነትን በመቀነስ ተደርጎ ይታሰባል።
እውነት እኮ ነው።
በእርግጥ ያኛው መከራከሪያው ምርታማ የሆኑ ዘሮችን ጥቅም ላይ በመዋል ምርታማነትን ማሳደግ ይቻላል የሚለው አስተሳሰብ ነው።
ይቻላል አይቻልም የሚል ነው።
ግን ሁሉን አቀፍ መሆን መቻል አለበት ነው ያው ዋናው።
ወደ ቀጣይ ጉዳያችን ሄድ።
ሌላኛው ወደ ኬንያ ነው የሚወስደን። ጉግል ከኬንያው የቴሌኮም ኩባንያ ጋር ከባሉን ፊኛ ላይ መሰረት ያደረገ የኬንያ ቴሌኮም ተደራሽ ያልሆነባቸውን አካባቢዎች ኢንተርኔት ማድረስ የሚያስችል መፈራረም ላይ ደርሷል። ይሄ እንግዲህ ብዙዎች ሩቅ ቦታ ላይ ያሉ የኢንተርኔት አገልግሎት የማይደርሳቸው ማድረስ ያስችላል። እንግዲህ የቴክኖሎጂ ኩባንያዎች ወደ አፍሪካ አይናቸውን ከጣሉ ቆይተዋል። ጉግል ይህንን አሰራሩን ከ2 ዓመት በፊት ነበር ይፋ ያደረገው። ይህን ተከትሎ ፌስቡክም ይፋ አድርጎ ነበር። ግን ካለው የ marketing የገበያ አዋጭነት አንጻር ፌስቡክ ሰርዞታል፣ ጉግል ግን ገፍቶበታል። ወደ የኬንያ ቴሌኮም ኩባንያ ጋር ተባብሮ ለመስራት ሲወስን በእርግጥ ተቃዋሚዎችም አልጠፉም። የ communication ሂደቱ ይሄ monopolize የማድረግ፣ የመቆጣጠር፣ በሌሎች ጫና ውስጥ የመውደቅ እድል ይፈጥራል በሚል እየተቃወሙት ያሉ ነገሮች አሉ። ግን የኬንያው ቴሌኮም እኔ ተደራሽ ያልሆኑባቸውን አካባቢዎች ተደራሽ ለማድረግ ሁነኛ አማራጭ ነው አግኝቼዋለሁ ነው የሚለው። እንግዲህ ይሄ ፊኛ በነገራችን ላይ ከ20 ኪሎ ሜትር ከፍታ ላይ በመንሳፈፍ ነው። እንግዲህ አንቴናዎች አሉት። የኢንተርኔት አገልግሎቱን ለኬንያው ቴሌኮም ይሰጥና እንደገና መልሶ ከኬንያ ቴሌኮም በአንቴና በ signal አማካኝነት ይቀበልና ለማይደርሳቸው አካባቢዎች ነው። በእርግጥ ሰፋፊ መሰረተ ልማትን ከማስፋፋት እንዲህ አይነት ቴክኖሎጂዎች ተመራጭ ሊሆኑ ይችላሉ። ጉግል እንግዲህ እንዲህ አይነት መወዳደሪያ መስፈርቶችን ይዞ እየመጣ ነው።
አዎ፣ በሌላ መንገድም እኮ ኬንያ ለእንደዚህ ያሉ ኩባንያዎች እድል መስጠቷ በራሱ ዜጎች አማራጭ የሆነ ቴክኖሎጂ እንዲጠቀሙም አንዱ መነሻ ነው ብለን ማንሳት እንችላለን። ምክንያቱም
በነገራችን ላይ በዓለም አቀፉ የተባበሩ መንግስታት ድርጅትም ቢሆን የኢንተርኔት አገልግሎት communication እንደ መሰረታዊ ነገር እያየው ነው። ስለዚህ አገራት
እውነት እኮ ነው። እሱ ከሌለ እንዴት ብለህ ልትግባባ ትችላለህ ነው እኮ።
ማለት በተለይ ይሄ ከልማት አንጻር የምታሳልጥ አሁን ዲጂታል ኢኮኖሚ የሚባለው ዓለም ላይ ነው። ማለት ቢትኮይን የምናውቀው ነው ምዕራቡ ዓለም ላይ ያለውን ነገር። እዛም ባይደርስ እንኳን ግን ኬንያ ከ12 ዓመት በፊት ነው የጀመረችው በሞባይል ግብይት ስርዓት። አርሶ አደሩ ራሱ ምርጥ ዘር የሚገዛው እንደዚሁም ማዳበሪያ የሚገዛው ቀጥታ ከሞባይሉ ላይ ነው እና ዕለታዊ ዋጋውን የሚገበያየው በዛው ከዛ አንጻር ስለሆነ ከዚህ አንጻር የቴክኖሎጂ አማራጮቹ ጠቃሚ ናቸው ነው።
አዎ፣ ምስራቅ አፍሪካ ላይ ብቻ ሳይሆን የሚከታተለው። ወደ ቀጣይ ጉዳያችን ሄድ።
የመጨረሻው ጉዳያችን ምናልባት የቻይናው ፕሬዚዳንት ዢ ጂንፒንግ ወደ አፍሪካ ከዛሬ ጀምሮ ጉብኝታቸው ማድረግ ይጀምራሉ። በሩዋንዳ ነው የሚጀምሩት።
አራት ሀገር ነው የሚጎበኙት።
አራት ሀገራት ነው፣ ሴኔጋል፣ ሞሪሼስ፣ መጨረሻ ላይ ደቡብ አፍሪካ። የብሪክስ እነዚህ በጣም በማደግ ላይ በፍጥነት በማደግ ላይ ያሉ ሀገራት ብራዚል፣ ሩሲያ፣ ቻይና፣ ደቡብ አፍሪካ ጨምሮ ጉባኤ ይካሄዳል ከ4 ቀናት በኋላ።
South Africa።
እዛ ላይ ነው ማሳረጊያቸውን የሚያደርጉት። እንግዲህ ቻይና አሁን ዢ ጂንፒንግ ወደ አፍሪካ ሲመጡ አሁን በነገራችን ላይ ለሶስተኛ ጊዜያቸው ነው። በመጀመሪያው የስልጣን ዘመናቸው ሁለት ጊዜ መጥተዋል። አሁን ደግሞ በሁለተኛው የስልጣን ዘመናቸው የመጀመሪያው ጉብኝታቸው ነው። ለምን አደረጉት የሚለው ብዙዎች መከራከሪያ። ከ4 ዓመት በፊት በነገራችን ላይ በአፍሪካና በቻይና ያለው የንግድ ልውውጥ ከ200 ቢሊዮን ዶላር በላይ ደርሷል እና ይሄ በጣም ትልቅ እምርታ ነው። በፊት አሜሪካ ተቆጣጥራ የነበረውን ቻይና በቀዳሚነት እንድትይዘው አድርጓል። ይሄ ነገር ኢኮኖሚያዊ ብቻ አይደለም። በነገራችን ላይ የቻይና ሸቀጥ ማራገፊያ ብቻ ሳይሆን የጥሬ እቃዎቿን የምታገኘው ከአፍሪካ ነው። ስለዚህ በየዓመቱ ከቻይና ከአፍሪካ ጋር ያላትን ቁርኝት የጠበቀ እንዲሆን ማድረግ ትፈልጋለች።
አዎ፣ አንደኛው ነገር ምንድን ነው እዚህ ላይ መነሳት አለበት ብዬ የማስበው የአሜሪካና የቻይና የንግድ rivalry አለ ወይ ደግሞ አንዳቸው ከአንዳቸው ጋር የገቡበት እሰጥ አገባ አለ። እንግዲህ የአሜሪካ ትላልቅ ኩባንያዎች በዓለም አቀፍ ደረጃ ያላቸው ተጽዕኖ በአውሮፓና በሌሎች ከተሞች ነው። ቻይና ደግሞ በአውሮፓ ከተሞች ላይ ያላት የኢኮኖሚ ተቀባይነት በጣም አናሳና ዘገምተኛ ነው። ስለዚህ ከአሜሪካ ጋር ያላትን የኢኮኖሚ የበላይነት ሊያሸጋሽግ የሚችልላት ስትራቴጂ በአፍሪካ ቀርጻለች። አንደኛው ማሳያው Belt and Road የሚባለው ነው። እሱን በተመለከተ ብዙ የአፍሪካ ሀገሮች በኢኮኖሚና በንግድ እንዲሁም ደግሞ በባቡር ወይ ደግሞ በመንገድ እንዲተሳሰሩ ቀርጻ ተግባራዊ እያደረገች ያለው ነው። የኢኮኖሚ ስትራቴጂውን ስናይ ደግሞ ሙሉ በሙሉ የአፍሪካ ሀገራትን ሸቀጦችን ማራገፊያ እንድትሆን ስትራቴጂ ነድፋ እየተንቀሳቀሰች ነው የሚገኘው። እንግዲህ ከአሜሪካ ጋር ያላትን ኢኮኖሚ ልታጣጥም የምትችለው በዚህ መንገድ ነው የሚሉ article ኦችም ይወጣሉ።
ሲኤንኤን ግን ተንታኞችን ይዞ፣ የስንት ተንታኞችን የዘርፉን የምጣኔ ሀብት ባለሙያዎች ይዞ እንደወጣው እንደውም አሁን ቻይና ከኢኮኖሚ ባሻገር አፍሪካን የምትፈልግበት ሌላ ምክንያት አለ የሚል ነው ይዞ ወጣው። እንደውም ኢኮኖሚ ምክንያት አንድ ነው። ምክንያቱም አፍሪካ ውስጥ ያለው ሕዝብ ከ1 ቢሊዮን በላይ ነው። በጣም እያደገ፣ ፍላጎቱ እየሰፋ፣ የሸማች ማህበረሰብ እየጎለበተ የመጣበት ማህበረሰብ ነው። ከዛ ባሻገር ግን በተባበሩ መንግስታት ድርጅት ውስጥ ያላት ሚና፣ በተለይ ይሄ veto power፣ ድምፅን በድምፅ የመሻር መብትና በመንግስታቱ ድርጅት ውስጥ የሚኖራት ሚና 54 ሀገር ነው ከአፍሪካ የሚወከለው። እንግዲህ ይህንን በማጠናከር ፖለቲካዊ በዓለም ላይ የሚኖራት የመሪነት ሚና ማጠናከር ትፈልጋለች አፍሪካን ይዛ።
እውነት እኮ ነው። ፋሪድ ዘካሪያ ሲኤንኤንን ስታነሳ ፋሪድ ዘካሪያ የታወቀ ተንታኝ ነው እዛ ሲኤንኤን ላይ። እሱ ካነሳቸው ሀሳቦች መካከል አንደኛው አንተ የጠቀስከው ነው። ሰሞኑን ሰፊ ክርክር ነበራቸው ከክርስቲያን አማንፑር ጋር፣ እሱንም እያየሁት ነበር። ለማንኛውም ሰፊ ነው ሀሳቡ። እኔ በሌላው ጊዜም አዳዲስ ነገሮች ሲወጡ ብዙ የምንሟገትበት የምንከራከርበት ይሆናል ብዬ አስባለሁ። ሳይድ እናመሰግናለን።
ተመልካቾቻችን እንግዲህ ለዛሬ ያዝነው የጤና ይስጥልን ኢትዮጵያ ዝግጅታችን ይሄንን ይመስል ነበር። ከ1 ሰዓት እስከ አሁን ሰዓት ድረስ በነበረን ቆይታ የተለያዩ ሀሳቦችን እያነሳን ከእናንተ ጋር ቆይታ አድርገናል። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። ሰለሞን ኃይለ ኢየሱስና ነጻነት ፍቅሩ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርገናል።
በያላችሁበት መልካም ቀን ይሆንላችሁ።